ትዳራችን የሚያስፈራ የኛ?
በጣም ተናድጄ
የምር መታሹ በጥፊ?
እንዴት እኮ ፊቱ እንደጮኸ።
አብርሽ ትዳራችን እያስፈራል አለ። ለምንድን ነው ትዳራቸው እያስፈራው የሚለው ትንሽ እስቲ እንፈተፍትበታለን። ማራኪ ወግ ላይ ቀርበው ነበረ አብርሽና ሩታ ማለት ነው። ቪዲዮ እንዳያችሁት 8 ሰዓት ምናምን ሆኖታል ከውሰቱት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንዲሁም ሌሎቻችሁ በያላችሁበት ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። አብርሽና ሩታ ማራኪ ወግ ላይ ቀርበው ነበር ማለት ነው። ያው እንዳያችሁት ቪዲዮ እኔም በሱም ያው ልክ እናንተም comment እንደምንሰጡት ሀሳብ አስተያየት ለመስጠት ነው የፈለግኩት አንዳንድ ሩታም ባለችው ነገር ላይ ማለት ነው። እና ያው ትዳራችን ያስፈራል ምናምን ያለው ነገር ላይ ያው ትዳራችን ያስፈራል የሚለው ያው ብዙ ሰው ይቀናብናል፣ ብዙ ሰው ስለሚቀናብን ነው እንደዚህ ምናምን ብሎ ስለሚያስብ ነው። አዎ ልክ ነው። ብዙ ሰው ስለሚቀናባቸው፣ አንዳንድ ሰው ደግሞ በቅናት የሚሰራባቸው ቪዲዮ አለ። አንዳንድ ሰው ደግሞ ፍቅሩም ሊገልጽላቸው ስለሚወዳቸውም ሊሆን ይችላል ብዬ ነው የማስበው። ሁሉም ያው እሱም እንደገለጸው በብዙ angle ነው የምንወስደው። በመቀጠል ደግሞ ሩታ የሆነ ያለችው ነገር አለ። ከሁሉም ደግሞ እኔ በሱ ላይ ነው focus አድርጌ ሀሳቤን ለመስጠት የፈለግኩኝ። ምንድን ነው ያለችው? በእርግጥ ሩታ እውነትም ጣፋጭ ናት፣ ጣፋጭ ናት ብሏል። እሱም በፍቅር እንዲያርጋ እኔ እንጃ ወደ ፍቅር ብዙም ጊዜ አልተለመደም በአሁኑ ሰዓት። ያው ፍቅር ሴት ልጅ በውስጥ እንጂ በሚዲያ ወጥታ ምናምን ፍቅር መጠየቅ እንደዚህ ነገር ብዙም ጊዜ አልተለመደም። የሆነ ወይም ቢብለኝስ ነገ አላ ለነገ ህይወቷ ደግሞ ተጽዕኖ እንዳይፈጥርባት ብዙም ጊዜ እንደዚህ አይነት ነገር አልተለመደም። እሷ ግን ደፍራ የመጣው ይምጣ ብላ ነው ሚዲያ ላይ በካሜራ ፊት ለፊት ጠይቃው፣ ያው እሱም ደግሞ ከዛም በፊት ልቡ ስለተሰበረ ከዛም በፊት የነበረው ነገር እንትን ስላለ በሰዓቱ እንትንም ቢግደረደርም ውስጡ እየፈለገ ነበረ ማለት ነው ሲግደረደር የነበረ እና በጣም ደስ ይላል። አሁን ግን ተጋብታችሁ ወልዳችሁ ከብዳችሁ እንድናያችሁ ነው እኛ ፍላጎታችን ማለት ነው። ብዙ ሰው በትክክል እንዳላችሁም ቀንቶባችሁም ሊሆን ይችላል የሚሰራባችሁ። በተለይ ደግሞ አብረሽ ምናለም በቃ አብረሽ በጣም እናመሰግናለን። ምንድን ነው ያለው? ትንንሽ ዩቱበሮች ሊያድጉም ሊሆን ይችላል እና እነሱ እንዲሰሩ ፈቅጄላቸው እኛ በምክንያት ነው እኮ የምንወዳቸው እና ብሏል ማለት ነው። እኔ በጭራሽ ማስቆም አልችልም። ስሩ ስሩ፣ ይደጉ ማለት በቃ ሰው እንደዚህ ነው። ሰው መሆን ማለት ይሄ ነው። ምክንያቱም እኔ ብቻ ልደግ የማይል ሰው ሌላውም ሰው እስቲ በእኔ ምክንያት ካደገ አንድ ሰው እኔን የሚጎዳኝ ነገር የለም ብሎ ነው ያሰበው ማለት ነው እሱና ትክክል። ምንም አንተ የሚጎዳ ነገር የለም። በአንተ ቪዲዮ ቢሰሩ አንተን የሚጎዳ ነገር የለም ማለት ነው። በመቀጠል ደግሞ ሩታ ምናለች? አባቴ ነው ብላሻል ሩታ። አባት ግን እኔ እንጃ፣ አባት ግን ምትክ አለው እንዴ? እኔ እንጃ፣ እኔ አላውቅም። አባት ግን ባል የባል ቦታ ባል ነው። በቃ የባል ቦታ ማንም ሊተካም አይችልም። ግን የአባት ቦታ ግን አባት ምትክ የለውም የፈለገ ቢሆን ማለት ነው። እና የአባቴ ምትክ ነው። ወንድም እንኳን እኔ የምን በቃ ማንም ባለቤትሽን የማንም ምትክ ሊሆንሽ አይችልም። የቤተሰቦችሽ የማንም የማንም ማለት ባል ማለት ባል ነው። ዛሬ ቢመጣ ነገ ይሄዳል። ነገ እኮ አሁን አንቺና አይበለውና ማለት ነው። ያው እንደ ምሳሌ ነው የምለው። አይበለውና አንቺና አብረሽ ብትለያዩ ሌላ ወንድ አታገቢም፣ ታገቢያለሽ። ግን አባት ሌላ አባት ማግኘት አትችይም። ሌላ እናት ማግኘት አትችይም። አንድ ወንድምሽ የሆነ ነገር ከሆነብሽ ያን ወንድምሽ ቦታ የሚተካልሽ ሊኖር አይችልም። በቃ ጎሏል ያ ቦታ። ነገር ግን ወንድ ልጅ ቢሄድ ወንድ ልጅ ይመጣል። እንደዚህ በዚህ ናክል አይደለም። Okay፣ ፍቅርሽን ግለጪለት፣ ውደጂው። ግን የማንም የቤተሰቦችሽ ምትክ ሊሆንሽ አይችልም። በቃ የማንም ማለት ነው። ለምን የእንጀራ እናት ልጅ ነው የሚባለው። ለምን በቃ በአባት የምትገና ብዙም ጊዜ በአባት መገናኘት አይወደድም። እኔ የለኝም በእርግጥ ብዙም ጊዜ ስለሚባል ነው። የእሱን ቦታ እንኳን ሊተካልሽ አይችልም። በቃ ባል ባል ነው የእሱ ቦታ። አዎ ከምንም በላይ ከእናትሽ ከአባትሽ በላይ የማታረጊው ነገራቶች ከባልሽ ጋር ልታረጊው ትችያለሽ፣ ለምሳሌ ማለት ነው። ነገር ግን ቢሆንም የአባት ቦታ አይተካም በጭራሽ። እንዴ ወይኔ ወይኔ፣ አባት ሙቶም ቦታው የሚተካ የለም ማለት ነው። እና እኛ አባት የሌለን ሰዎች አሁን የአባታችን ቦታ የሚተካልን ብናገኝ እንተካ ነበረ። ግን የአባት ቦታ የሚተካ የለም ስልሽ ነው ሩታዬ፣ እዚህ ጋር አስተካኪው አንዳንዴ ማለት ነው። በአንዳንዴ የሆነ ስሜታዊም ሆና የምናወራው ነገር ሊሆን ይችላል። የአባት ቦታ ግን አይተካም እንዴ! እንዴት አድርጎ ነው የአባት ቦታ ሊተካ የሚችለው? የአባትሽ አባትሽ ነው። አባትሽ አላህ ይጠብቅልሽ፣ አባትሽ ያኑርልሽ። ነገር ግን ባልሽ የአባትሽ ቦታ አይተካም። ባል የባል ቦታ ብቻ ነው። በቃ ባል ባል ነው። በቃ خلاص ባዳ ነው። አዎ ባዳ ነው። ግን ባል ባል ነው እንጂ ባል የአባት ቦታ ሊተካ በጭራሽ አይችልም ማለት ነው። በዚህ ላይ ስህተታችሁ ነው። ትልልቅ YouTuber ኦች ደግሞ ትልልቅ YouTuber ኦች 100,000 subscribe ምናምን ይዘው ይሰሩብናል አልከው ደግሞ አብርሽ፣ ያው እነሱ ደግሞ ያው ከእናንተ ከቤትም ማለት ከቤት ይጀምራል ማለት ነው። ያው አንተም ታውቃቸዋለህ። እነ ስማይ ጠሪ እነ ስማይ ጠሪ ናቸው የሚሰሩባችሁ። ለምን እንደሚሰሩባችሁ ባናቅም ቅናትም ይሁን ፍቅር አናቅም። እንግዲህ አንዳንዴም ደግሞ ለምን ሰሩብን ሳይሆን የሰሩበቱ ነገር ማመዛዘን አለባችሁ። ለምሳሌ አንዳንዴ እንደ ምክርም ሊሆን ይችላል። ያው YouTuber ከ YouTuber ሆኖ በሆነ ነገር ሊሰራራ ይችላል። ይሄ ያለ ነው፣ የመጣበትም ነው ያደገበትም ነው YouTube ማለት ነው። እና ሚዲያ ላይ እስከወጣን ድረስ ሚዲያ ላይ ሀሳብ አስተያየት መሰጣጣት ያለ ነው ማለት ነው። ልክ ማንኛውም ሰው comment ተከፍቶለት እንደሚሰጥ ሁሉም የራሱ ሀሳብ ይሰጣል ማለት ነው። እና በዚህ ብዙም ቅር ሊላችሁም አይገባም። እና ደግሞ እናመሰግናለን፣ እኛም እንድንሰራ እንድናድግ ስለፈቀዳችሁልን እናመሰግናለን። ያው ዞሮ ዞሮ መጥፎ ጎናችሁን ይሄን ያክል ደግሞ ሚዲያ ላይ እናንተ መጥፎ ጎናችሁን አውርቶ ቤተሰባችሁ የሚነካ ነገር ቢኖር ኖሮ እናንተም ዝም አትሉም፣ የሚያወራም የለም። እስካሁን እኔ በእናንተ ላይ ወይ ቤተሰቦቻችሁ፣ በነገራችን ላይ ማንም በቤተሰቡ አይደራደርም። ከዚህ በፊት የተንቢም የሆነ ውሳኔ ወስዳለች እማማ ጨቤ ላይ ማለት ነው። ታስታውሳላችሁ። ቻናሏን ሁላ ለማዘጋት ደርሳለች ማለት ነው። ምክንያቱም አባቷን ስለነካችባት ነው። እና እንደዛ አይነት ነገር ወጣ ያለ ነገር የሚሰራ ደግሞ በእናንተ ላይ የለም። ያው አብዛኛው ፍቅር መግለጽ ነው። ሀሳብ እንደዚህ በምትናገሩት ነገር ላይ ሀሳብ መስጠት ነው። ያው ሀሳብ ልትቀበሉም ላትቀበሉም ትችላላችሁ። ሚዲያ ላይ እስከወጣችሁ ድረስ ሀሳብ ደግሞ ያው ሁሉንም ተቀበሉ የሚላችሁ የለም፣ የሚያስገድዳችሁ የለም። በቃ ያው ሀሳብ ትቀበላላችሁ፣ ነገር ግን ታመዛዝኑታላችሁ ከራሳችሁ ጋር ማለት ነው። የሁሉም ሀሳብ ከተቀበላችሁማ ከመንገዳችሁ ትወጣላችሁ፣ የራሳችሁ አቋም ከአቋማችሁ ትወርዳላችሁ። ግን ሰውም ለምን ሀሳብ ሰጠ አይባልም ማለት ነው። እና ሰውም የመሰለው ይሰጣል፣ እናንተም የመሰላችሁን ትሰራላችሁ ማለት ነው። እና እንደዛ ነው ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። እስቲ like፣ share፣ subscribe እያደረጋችሁ አበረታቱኝ። እናንተም በቃ ተበረታቱ ተብለናል። እንበረታታኝ እርስ በራሳችን እስቲ ማለት ነው። ሀገራችን ሰላም ያርግልን። ከዛሬም like፣ share፣ subscribe እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።